ሰላም የማዚ ወሎ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ለቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ የሆኑ፣ ቻናሌን like፣ subscribe አድርጋችሁ ለምትከታተሉ ደግሞ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። እንዲሁም ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ምክንያቱም ሀገር ሰላም ሲሆን ነውና ዞሮ መግቢያችን ሀገራችን ነውና ማለት ነው። እግዚአብሔር ከመጣብን መዓት እንደኛ ኃጢአት ሳይሆን፣ እንደኛ በደል ሳይሆን እንደ ቸርነቱ ይቅር ይበለን። ምክንያቱም አሁን ሀገራችን ላይ ያለው ነገር እጅግ በጣም ያስጠላል እና ከዚህ በመቀጠል ዛሬ ይዤላችሁ የመጣሁት የኬክ ብስኩት አሰራር ነው ማለት ነው። እዚህ የምታያቸው ነገሮች ደግሞ የተጠቀምኳቸው ግብአቶች ናቸው። ያው በቪዲዮ ነበር መጀመሪያ የቀረጽኩት፣ ግን እሳ ድምጽ ጋላሪ ላይ ገብቼ ሳየው ድምጽ የለውም እና የሚያስፈልጉኝ ነገሮች እዚህ ጋር እንደምታዩቸው ናቸው። የተጠቀምኳቸው ነገር ኒስላ ተጠቅሜ ያለው፣ እንዲሁም 5 ፍሬ جبن ኬሪ፣ flake ሀላዋ ተጠቅሜ ያለው። የተጠቀምኩት ብስኩት ደግሞ ይህን ይመስላል። ይህ ብስኩት በጣም አሪፍ ነው። ከሁሉም ብስኩት ይመቻል ለኬክ እንደዚህ ለመስራት ማለት ነው። 2 ማንካ ነስካፌ ተጠቅሜ ያለው፣ እንዲሁም ደግሞ ወተት ለብቻው 1 ኩባያ ተጠቅሜ ያለው። ከዚህ በሳህን የምታዩት ደግሞ እየነከርኩ ብስኩቱ እንዲርስልኝ ከስኒ ላይ ያደረኩበት ነው ማለት ነው። ለብቻውም 1 ኩባያ ወተት ተጠቅሜ ያለው። እንደዚህ እያደረግን ስኒያችንን ወተት እየነከርን ብስኩታችንን ከስኒያ ላይ እናደርጋለን ማለት ነው። መጀመሪያ እናንተ ሁለትም ሶስትም ማድረግ ትችላላችሁ፣ ደስ እንዳላችሁ። እኔ ሶስት ሶስት እያደረኩ ነው የደረደርኳቸው ብስኩቶቹን። እናንተ ቀለል ከፈለጋችሁ ሁለትም ማድረግ ትችላላችሁ። እንደኔ ግን ሶስት ሶስት ብታደርጉት አሪፍ ይመስለኛል። እና ከዛ መቀጠል ደግሞ እንደዚህ እያደረግን ጠጋ ጠጋ እናደርጋቸዋለን። በኋላ ላይ እንትን ወተት ደግሞ ስናደርግበት ክፍተት እንዳይኖረው ማለት ነው። በጣም አሪፍ ጣፋጭ የሆነ የኬክ አሰራር ነው። ከዛ በመቀጠል እንደዛ አድርገን ሞልቼ ጨርሻለሁ ማለት ነው። ሶስት ሶስት አድርጌ ደርድሬ እንደዚህ ደግሞ ብዙ ወተት እንዳይፈረፈርብኝ አላደረኩበትም እና ብዙ አልነከርኩትም። በጣም ከነከር ነው ከሳህኑ ላይ ይፈረፈራል። ስለዚህ እኔ ምን አደረኩኝ፣ በማንካ ትንሽዬ እንደምታዩት ወተት ከላይ እንዲርስልኝ ብስኩቱ ትንሽ ትንሽ ፈሰስ ፈሰስ አድርጌበታለሁ ማለት ነው። ብዙ አይደለም ግን የተወሰነ፣ ምክንያቱም በፊት በደንብ ስላልነከርኩት ማለት ነው። ከዚህ ጋር እንደምታዩት ከላጥ ማሽን አቅርቤያለሁ ማለት ነው። 5 جبن ኬሪ ተጠቅሜ ያለሁኝ፣ ልክ እንዳልኳችሁ 5 جبن ኬሪ ነው የተጠቀምኩትኝ። ከዛ መቀጠል ደግሞ 1 ኩባያ ወተት ነው የተጠቀምኩት ክሬማችንን ለመስራት ማለት ነው። 2 ማንካ ነስካፌ፣ እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። እኛ ቤት ግን ነስካፌ ስለምንወድ አብዝቼዋለሁ ማለት ነው። ምክንያቱም አንድ ማንካ ማድረግ ትችላላችሁ፣ ግማሽም ከዛም በላይ ግን ነስካፌው አሪፍ ነው፣ ጣፋጭ ደስ ይላል ጣዕሙ ማለት ነው። እዚህ ጋር ደግሞ ያው እንደምታዩት አንድ ግሽጣ ተጠቅሜ ያለሁኝ። አንድ ግሽጣ ነው የተጠቀምኩት። 1 ኩባያ ወተት፣ 2 ማንካ ነስካፌ። ከዛ በመቀጠል ደግሞ ብስኩት ማለት ነው። የራሱን ብስኩት እንደ መጠናችሁ እንዳይወፍርባችሁ እንዳይቀጭን አድርጋችሁ በመጠኑ መፍጨት ነው ማለት ነው። ያው እንደ ክሬም አሰራር ስለሆነ የራሱን የሰራሁትን አይነት ብስኩት ነው የተጠቀምኩትኝ። እሱን ጨምራችሁ በከላጥ መፍጨት ነው ማለት ነው። በደንብ ድቅቅ አድርጋችሁ ልክ እንደ ክሬም እንዲሆንላችሁ። ከዛ 2 ማንካ ኒስላ ተጠቅሜያለሁ እኔ። እናንተ እንደፈለጋችሁ አንድ መጠቀም ትችላላችሁ። ደግሞ እንደ መጠኑ እንደ ሰኒያችሁ መጠን ነው። እኔ ትልቅ እና እናንተ እንደሚያስፈልጋችሁ መጠን መጠቀም ትችላላችሁ። በጣም ስኳርም እንዳይበዛባችሁ ከፈለጋችሁ አንድ ማንካ ኒስላ ማድረግ ትችላላችሁ። እኔ ግን ሁለት ነው የተጠቀምኩት፣ ስኒያውም ትልቅ ስለሆነ ማለት ነው። እንደ መጠኑ እንደ አሰራራችሁ እናንተ ይወስነዋል። እንደ ስኒያችሁ ትንሽ ከሆነ መቀነስ ትችላላችሁ። ብዙ ከሆነ የምትሰሩት ደግሞ ያው ይህንን ስላ ነው የተጠቀምኩት እኔ ማለት ነው። 2 ማንካ። ከዛ መቀጠል ደግሞ cream caramel፣ ይሄን ሁላችንም ያው በረመዳን እንሰራዋለን። አረቦች ቤት አይጠፋም ማለት ነው በብዛትና አንድ የተጠቅሜ ያለው ይሄ ደግሞ አሪፍ ነው። ምክንያቱም freezer ስናስገባው አብረን ፈጭተን እንዲያያዝ ያደርገዋል፣ ቶሎ እንዲረጋ ማለት ነው። አብረን ቀላቅለን እንደዚህ በ خلاط ፈጨዋለሁ ማለት ነው። የኔ color ኡ ትንሽ ምንድን ነው የሚባለው ቡኒ color ነው የሚሆነው። ምክንያቱም ነስካፌውን በዛ ስላደረኩትኝ 2 ማንካ ሞልቼ ነው ነስካፌ ያደረኩበት። እኛ ቤት ያው ነስካፌ በጣም ነው የምንወደውና ለዛ ነው። እናንተ የማትወዱ ከሆነ ደግሞ ማሳነስ ትችላላችሁ። ያን እንደ ፍላጎታችሁ ይወስነዋል። ግን ሰርታችሁ ሞክሩት። እጅግ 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 በጣም አሪፍ ነው። ከአሁን በፊትም ሰርቻለሁኝ፣ ሰርቼው አውቃለሁ። ሰዎች በጣም ነው የሚወዱት። እንዲሁም ደግሞ የሰዎች ልጆችም በጣም ይወዱታል ማለት ነው። በጣም ነው አሪፍ ነው። አንደኛ ስኳርም እንትን ስለማይገባበት የዛን ያህል ድምቅ ብሎ እንትን የለውም፣ የስኳር አይነት እንትን ስለሌለው የነስካፌው ጣዕም ደስ ይላል። ጅቡኑ ደግሞ እንትን ቀዝቀዝ እንዲል ስለሚያደርገው እጅግ በጣም አሪፍ ነው ማለት ነው። ሰርታችሁ ሞክሩት። እኔ በዚህ መልኩ ሰርቼዋለሁኝ። ያው color ኡ ልክ እንደነገርኳችሁ ነስካፌው ትንሽ ጠቆር አድርጎታል፣ ስለምንወድ ነው። ከዛ በመቀጠል እንደዚህ አድርጌ freezer ለ30 ደቂቃ እንዲሁም ለ40 ደቂቃ አስቀምጠዋለሁ ትንሽ እስከሚረጋ ድረስ ማለት ነው። ይኸው እኛ ቤት ነስካፌ በጎን ራሱ የሴትዬ ልጅ እየሰራች ነው coffee እና የዚህን ያህል ነው ነስካፌ የምንወደው። ከዛ 30 ደቂቃ freezer አቆይቼ ካወጣሁ በኋላ ይሄን ይመስላል። ይሄ በላይ የነሰነስኩበት ቅድም ያሳየኋችሁ ቾክሌት ነው። እሱ ቾክሌት ደግሞ እጅግ እጅግ በጣም አሪፍ ነው። ይሄን ይመስላል። ይሄው እጅግ በጣም አሪፍ ፍርፍር የሚል ነው። ቅልል ያለ ነው። አራት ነው የተጠቀምኩት እና ውድ ጓደኞቼ ያው እኔ ልክ እንዳልኳቸው አራት ፍሬ ነው የተጠቀምኩትኝ። እናንተ ደግሞ ከዛ በላይ መጠቀም ትችላላችሁ፣ ከዛ በታች መጠቀም ትችላላችሁ። ደስ እንዳላችሁ እንደ ፍላጎታችሁ ወይም ደግሞ እንደ የምትሰሩበት ሳህን መጠን ማለት ነው። ይሄ በጣም አሪፍ ነው። ግን ሌላም የፈለጋችሁትንም ከላይ ማሳመር ትችላላችሁ። የፈለጋችሁት በብስኩት የሚሆን
ይኸው በመጨረሻም እዚህ ላይ አድርጌዋለሁኝ። እንብላ እስኪ። እኔ ቀምሼ ነው፣ ካልቀመስኩ ደስ አይለኝም። እስኪ ብላፊ ያበሉ ደግሞ እናንተ እሺ። ማርያም በጣም ነው የሚጥመው፣ በጣም ማለት ነው። ሰርታችሁ ሞክሩት። የምር ይጥማል በጣም በጣም ማለት ነው። ሰርታችሁ የሞከራችሁት እኔን አይታችሁ ሰርታችሁ ከዛ በኋላ comment ላይ ያስቀምጡልኝ። የእውነት በጣም ነው የሚጥመው። በተለይ ነስካፌ ምናምን ስላለው እሱ በጣም እኔ እንጃ ይኸው ተያይዤዋለሁ። እና ውድ የቻናል ቤተሰቦች እስካሁን ስትከታተሉኝ ስለቆያችሁ በጣም ነው የማመሰግነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እስካሁን ለምትከታተሉኝም በጣም ነው የማመሰግነው። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያድልልኝ። ሀገራችንን ሰላም ያደርግልን። ከሁሉም በላይ አገር ሰላም ሲሆን ነውና የሁሉም ሰላም። ሀገራችንን እግዚአብሔር አምላክ ሰላሙን ያወርድልን። መልካም ጊዜ።
ከቤቷ ገብቼ